መቼ ይሳካል? ኢትዮጵያ የባህር በር የማግኘት የረጅም ጊዜ ምኞቷን እና ፍላጎቷን ይፋ ካደረገች በኋላ በርካታ ጥያቄዎች መነሳት ጀምረዋል። አይደለም በአገር ደረጃ፣ ለእኛም ለአዲስ ኮምፓስ፣ አዲስ 24ም የሚደርሱን ጥያቄዎች፣ በስልክም ሲደወል የምንሰማቸው ነገሮች፣ ጥያቄ ሲጠየቅም ጥያቄዎቹ የምናይበት ከዚህ ጋር የተያያዘ ሆኗል። አሁን ከአንደኛው ወደ አንደኛው እየተሸጋገርን ነው ማለት ነው። So በርካታ ጥያቄዎች እየተነሱ ነው። የባህር በር ጥያቄያችን የሚሳካ ይመስልሃል ወይ? ጠቅላይ ሚኒስትሩ ወይም ብልጽግና፣ በተለይ ጠቅላይ ሚኒስትሩ ከፖለቲካ ፍጆታ ተሻግረው የሚያሳኩት ይመስልሃል ወይ? በዚህ ወቅት ይህንን የኢትዮጵያውያንን ጥያቄ በአሁን ሰዓት ማንሳት ተገቢ ነው ወይ? የበለጠ እንዲዳፈን አያደርገውም ወይ? የውስጥ ችግራችንን ሳንፈታ ወደ ባህር በር መሄድ ትክክል ነው ወይ? የባህር በር ወይም ወደብ አጀንዳ የኢትዮጵያ ሳይሆን የኤምሬት አይደለም ወይ? ከኛ ጋር ምን አገናኘው? የኤምሬቶች ፍላጎት ነው። እነዚህ ጥያቄዎች የአደባባይ ጥያቄዎች ናቸው። እነዚህን ጥያቄዎች በምንችለው መጠን እየመለስን መሄድ ያስፈልጋል ብዬ አምናለሁ። የግላችን እምነት፣ የግላችን ተናገር ማለት ወይ የመንግስት አቋም ወይ የኃላፊዎች አቋም ነው ማለት አይደለም። የመንግስት ኃላፊም አይደለሁም፣ የመንግስት ውክልና የለኝም። ሰው በደንብ አስቡ። ይሄ የራሴ ራሴ ነው የማነሳው፣ የራሴ አቋሞች ናቸው። መንግስት ጠይቄያቸው የሚነግሩኝ ከሆነ መጥቼ መንግስት ነገረኝ እንዲህ ብዬ እነግራችኋለሁ፣ ግልጽ እንድትሆኑ። ይሄ ለአዲስ ኮምፓስ የተላኩ ጥያቄዎች ናቸው፣ ወይም በስልክ ውይይት ሀሳብ ስንሰጥ የተነሱ ጥያቄዎች ናቸው። የሚሳካ ይመስልሃል ወይ? መቼ ነው የሚሳካው? መነሳት ነበረበት ወይ? ይሄ የ access to the sea የባህር በር ጥያቄ ወቅቱ ነው ወይ? መነሳት አለበት ወይ? እንደውም ይዳፈናል፣ በትክክለኛው ወቅትና በትክክለኛው ሰዓት የተነሳ ጥያቄ አይደለም የሚሉ ሀሳቦች ይነሳሉ። ከጉጉት፣ ከስጋት እንደሚነሳ ብዙዎቹን አምናለሁ። ቅድም ያልኳቸው አውቆዎቹን በደንብ define አድርገናል አይደል? እንዳታስመልሱኝ ወደዛ። ስንነጋገር ስለ አውቆ አጥፊዎቹ አይደለም የምንነጋገረው። አውቆ አጥፊዎቹ ቅድም የህዳሴ ግድቡ ላይ ያየነው issue የባህር በሩ ላይ ይመጣል። እንዳትሳሳቱ፣ በዚህ ተመሳሳይ ነው pattern ኡ። እነዚህ ምክንያቱም grand ፕሮጀክቶች ስለሆኑ፣ ትላልቅ በትልቁ አስባችሁ በትልቁ የምትፈጽሙት እቅድ ስለሆነ፣ ያ እቅድ ቅድም ያነሳነው ከህዳሴ ግድቡ ጋር በተያያዘ ያነሳናቸው አውቆ ተናጋሪዎች በዚህም ጉዳይ አውቆ ተናጋሪዎች ናቸው። አውቀው ነው የሚቃወሙት። እኔ በግልጽ ነው የምነግራችሁ። ህይወቱ ሙሉ የባህር በር የባህር በር ሲል የከረመ አንድ X የሚባል Y የሚባል ሰው all of a sudden ተቀይሮ አይ የባህር በር ጉዳይ ምናምን ካላችሁ፣ አይሆንም በዚህ ዘመን ምናምን ካላችሁ፣ ይሄ ሰው የሆነው ጎራ ጽንፈኛ ጎራ ነው። ወይ የትግራይ ጽንፈኛ ነው ወይ የኦሮሞ ጽንፈኛ ነው። በግልጽ ልንገራችሁ። ደብረ ጽዮን ተቀምጦ፣ ሆን ብዬ ነው ማነሳው። ደብረ ጽዮን ተቀምጦ የኢትዮጵያ የውጭ ጉዳይ እቅድ የባህር በር የማግኘት እቅድ ቢሆን ይሄ የትግራይ ጽንፈኛ ደብረ ጽዮንን እየጠላው እየጠላው የባህር በር እቅዱን ግን ይደግፍ ነበረ፣ ይደግፉ ነበረ። የባህር በር አጀንዳ ግን የኦሮሞ ልጅ ስላነሳው ነው። እነሱ ጽንፈኞቹ ከኛ ዘር ውስጥ የሌለ ሰው እንዴት አነሳው ብሎ ነው የሚቆጩት። ይሄንን መረዳት አለባችሁ። እኔ በደንብ አውቃቸዋለሁ። በደንብ የዘረኝነት ጥጋቸውን፣ የዘረኝነት ጥንብነቱን አውቀዋለሁ። ጌታቸው አሰፋ መጥቶ የኢትዮጵያ እቅድ የባህር በር እቅድ ነው እቅዳችን፣ እሱን ለማሳካት ነው የምንሯሯጠው ብሎ የደህንነት ጽሕፈት ቤቱ መግለጫ ቢያወጣና ጌታቸው አሰፋ ቢቀመጥ የጌታቸው አሰፋ ገዳይነት ምናምን ምናምን አይደለም የሚታየው፣ ከጌታቸው አሰፋ ጎን ነኝ ነው። ስለዚህ ህዳሴ ግድቡ ላይ ያስቀመጥነው execution አፈጻጸም በባህር በር ጋም ስንመጣ ተመሳሳይ ነው ማለት ነው። ከትግራይ ጽንፈኛ አንጻር፣ ከኦሮሞ ጽንፈኛም አንጻር ተመሳሳይ ነው። Angle ኡ ነው የሚለያየው። የኦሮሞ ጽንፈኞች ደግሞ ኢትዮጵያ የባህር በር አገኘች ማለት በተለይ በተለይ በ access to the sea በአስመራ በኩል፣ በኤርትራ በኩል አገኘች ማለት፣ በአሰብ በኩል አገኘች ማለት ለእነሱ ትርጉም አልባ ነው የሚሆነው። ካርታ ሲሰሉ ማያገናኙም ከካርታው ጋር። ስለዚህ ካርታቸው ለጥጣውት አፋርን ጠቀላልን ካላሉ በስተቀር ስለማይሆን ያጣጥሉታል። Access to the sea ንም የባህር በርን ጥያቄ ማለት ነው፣ የወደብን ጥያቄ። ስለዚህ የኦሮሞ ጽንፈኛውም ከሀገር ምስረታ ጋር እያይዞ ትርጉም የለውም ለሱ በአሰብ ጋር መሄድም የባህር በር መጠየቅም ምናምን ማለት ነው። ነገ ከነገ ወዲያ ሀገር ከሆንም በኋላ እንጠይቃለን ነው የሚለው። ስለዚህ የህዳሴ ግድቡ ላይ ያነሳ ነው በእውቀት ላይ የተመሰረተ ተቃውሞ የባህር በር ጋር ስንመጣም ተመሳሳይ ነው። የትግራይ ጽንፈኛውም የኦሮሞ ጽንፈኛውም፣ of course TPLF ከሆነ ደግሞ በልዩ ሁኔታ TPLF የአስመራ ጠባቂ ነው፣ የአስመራ መንግስት ጠበቃ ነው። ስለዚህ ተልኮ ነው እሱ። እኔ የምሬን ነው የምናገረው። Regardless የትግራይ ጽንፈኛው የትግራይ ሰው መሆኑን ብቻ ነው። ጻድቃን መጥቶ ጠቅላይ ሚኒስትር ቢሆን፣ አበበ ተክለ ሃይማኖት መጥቶ የአየር ኃይል አዛዥ ቢሆን፣ ደብረጽዮን መጥቶ የደህንነት ኃላፊ ቢሆን፣ የተለያዩ ጌታቸው ረዳ መጥቶ የሆነ ፓርቲ ኃላፊ ቢሆን፣ እነዚህ ሰዎች የሚያሽከረክሩት ቢሆን፣ regardless የትግራይ ጽንፈኛው ቢጠላቸውም ጻድቃንን ልግደለው የሚል ብሎ የሚያስባል አይደል? ደብረጽዮንን አይኑ ላፈር የሚላል አይደል? ጌታቸው ረዳ አይኑ ላፈር የሚላል አይደል? ተሰብስበው ግን የኛ ልጆች ናቸው፣ ሊያስፈጽሙ ነው፣ bravo ነው የሚሉት። Mindset ኣቸው ይሄ ነው። ኦሮሞም ደግሞ ተመሳሳይ የኦሮሞ ጽንፈኛ። So የባህር በር ስናነሳ ከባህር በር አጀንዳ አንጻር ለተገንጣዩም እኔ ስልጣን ላይ ተቀምጬ ካላየሁት ለሚለውም ህመም ነው፣ እከክ ነው፣ እከካቸው ነው፣ ያካቸዋል። የአማራው ጽንፈኛ ስለሱ ብዙ ማውራት አልፈልግም ብያቸዋለሁ። Leadership ሲፈጥር አወራለሁ ስለሱ። Totally leader የለውም እሱ። Leader ከሌለህ ደግሞ strategize ማድረግም አትችልም፣ vision ም የለህም፣ ምንም የለህም። እሱ ዝም ብሎ መዋጋት ነው፣ ዝም ብሎ መዝረፍ ነው። ዝም ብሎ ቦታ ያዝኩ፣ ለቀቅኩ፣ ተማሪ እንዳይማር አረኩ፣ ስኬቴ ነው፣ ውጤቴ ነው ነው እሱ። የአማራ ጽንፈኛው እዛ ውስጥ ነው ያለው። ዛሬ እንትናን ሳነበው ነበር የአስረስን ጽሁፍ፣ በጣም የሚያስቅ ነገር ጽፏል አስረስ። አሁን እዛ ስለ እነሱ ማውራት ብዙ ስለማልፈልግ ነው። By the way already የሉም። እና ዛሬ ትዕቢት፣ ዳፍንት ምናምን አጋጥሞናል። ራስን የስልጣን ጥመኛ መሆን መሻገር አለብን ብሎ የጻፈውን ነገር እያየሁት ነበረ። ትዕቢት አለ ይላል፣ ዳፍንት ይላል፣ ራስን ማንጻት። I think እነሱ ብዙ እኔ ዋጋ ያላቸው አይመስለኝም። የአማራው ጽንፈኛ ብዙ ብዙ አይሻገርም። እንዳልኩት ራሱ ላይ የሚተኩስ ነው።
አቀባብሎ፣ ያውም ደግሞ ይሄ አውቶማቲክ አቀባብሎ ነው የሚተኩሰው። ስለዚህ የባህር በር ጥያቄም ከህዳሴ ግድብ ጥያቄም ጋር የተያያዘ ነው ማለት ነው። እዛ ጋር ያለህ የአፈጻጸም ጉዳይ፣ የ execution ጉዳይ እዚህ ጋርም ይመጣል። አንድ እዛ ጋር ያለ በእውቀት ላይ የተመሰረተ፣ በማወቅ ላይ የተመሰረተ ተቃውሞና ባለማወቅ ላይ የተመሰረተ ተቃውሞም እዚህ ጋር ይመጣል። ሁለት፣ እዛ ጋር የነበረ የባንዳነት ተልኮ፣ የባንዳነት ሚና እዚህ ጋርም ይመጣል። ሶስት፣ ሰው የተሳሰሩ ናቸው ማለት ነው። የህዳሴ ግድቡ ላይ የምታሳየው ስኬት በባህር በር ጥያቄ ላይ የምታሳየው ስኬት ይሆናል። በህዳሴ ግድቡ ላይ የምታሳየው ውድቀት የህዳሴ ግድቡ ውድቀት የባህር በር ውድቀት ይሆናል ማለት ነው። ለዚህ ነው የህዳሴ ግድቡ መስፈንጠሪያ ነው የምላችሁ። ለዚህ ነው spring board ነው የምላችሁ። ለዛ ነው እንደ አንድ catalyst ነው የሚያገለግለው። ለባህር በር ጥያቄው catalyst ነው፣ spring board ነው፣ መደላድል ነው፣ እንትን መስፈንጠሪያ ነው። ይቅርታ። So እዛ ጋር የምታገኙት የአፈጻጸም የድል ውጤት፣ የ execution ውጤት እዚህ ጋም ሲደርስ የድል ውጤት ይሆናል ማለት ነው። እዛ ጋር ያያቸው ባላንጣዎች እዚህ ጋም ናቸው። እዛ ጋር የምታገኙት ደጋፊ ኃይል እዚህ ጋም ደጋፊ ኃይል ነው። በነገራችን የኢትዮጵያ ህዳሴ ግድብን የደገፈው ኃይል at the same time የባህር በሩም ደጋፊ ነው። የኃይል አሰላለፉ ላይ የተቀየረ ነገር የለም ማለት ነው። በጣም ግልጽ ነው። እዚህ ላይ የኃይል አሰላለፉ የበለጠ እንደውም ለካ ይቻላል የሚል ወደ trust የሄደ ነገር፣ እንዴ ተቻለ እኮ ህዳሴ ግድቡ፣ ስለዚህ የባህር በሩም ለካ ይቻላል፣ መስፈንጠሪያ ሆኖ አገልግሎናል የሚል ነው እንጂ ያለው impossible የሚል ጨለምተኝነት አይደለም የምታዩት። ጨለምተኛ የነበረው ድሮም ነበረ፣ አሁንም ነው። ባንዳው ድሮም ነበረ፣ አሁንም ነው። ቢያንስ ግን ጥርጣሬ የነበረው፣ መፈጸም አይችልም ብሎ ሲል የነበረው አሁን ከጥርጣሬውን እየገፈፈ፣ ደመናው ጉሙ እየተገፈፈ ለካ ይቻላል፣ ከባድ ነገር አይደለም፣ የባህር በር የማግኘት እድል ይኖረናል የሚል ስሜት ተፈጥሯል። So ህዳሴ ግድብ አንድ spring board ነው ማለት ነው፣ catalyst ነው። So ይሄንን ከግምት ውስጥ እንድትከቱ ፈልጋለሁ። ወይ አንዳንዶች እንግዲህ ቁርጡን ንገረን፣ መቼ የሚሳካ ይመስልሃል ምናምን የ time frame የምታነሱ ሰዎች አላችሁ። እኔ የመንግስት ኃላፊም ስላልሆንኩ የመንግስት እቅድን አላየሁትም። የመንግስትን እቅድ በፖሊሲ ደረጃ ብቻ ያስቀመጡ ነው የሚመስለኝ ሳስበው እንጂ በዚህ ዓመት በዚህ ወቅት የባህር በር እናሳካለን ብለው ያስቀመጡ አልመሰለኝም። ከባድ ስለሆነ as a policy ነው ልታስቀምጡ የምትችሉት። ሰው በ10 ዓመት ይሳካል፣ በ5 ዓመት በምናምን የሚለው ከባድ ጥያቄ ነው። መቼ የሚለው ጥያቄ፣ መቼ ይሳካል የሚለው ለማሰላሰልም ሞክሬያለሁ። መቼ ይሳካል የሚለውን range ነው ላስቀምጥ የቻልኩት፣ የመንግስት range አይደለም። ለእኔ በትንሹ 6 ዓመት፣ በትልቁ 11 ዓመት የሚፈጅ ይመስለኛል። ከ6 ዓመት እስከ 11 ዓመት። ስድስትም ሆን ብዬ ነው የጠራኋት፣ 11ንም ሆን ብዬ ነው የጠራኋት። So ከ6 እስከ 11 ዓመት ይሳካል የሚል እምነት አለኝ። የመጀመሪያው ስትራቴጂ የሚቀጥለው 6 ዓመት ማለት ነው። ቀጣዩ ስትራቴጂ የሚቀጥለው 11 ዓመት ነው ብዬ ነው የማምነው። በ6 እና በ11 ዓመት ውስጥ ካጠረ ሰየው፣ አሜን፣ ካጠረ ሰየው፣ ግን with this 6 years and 11 years አካባቢ ነው እኔ የማስበው። ፈርቻ አይደለም፣ 2018 ማለት ከስሜት ተነስቼ ማንሳት ስለማልፈልግ ነው። So 6 እና 11 ያዙትና ካጠረ አብረን መተን celebrate እናደርጋለን። ግን minimum 6 years ብዬ ይሄን ዓመትም ጨምሬ ነው። ምክንያቱም legacy ው ሊሆን ይገባል ብሎ አስቧል ብዬ ስለማስብ ይሄ መንግስት። ሁለተኛ የምርጫ ዘመን 11 ዓመት ማለት ነው። So 6 lower boundary ነው፣ 11 upper boundary፣ ጣራና ግድግዳው ማለት ነው። ለኔ 6 ግድግዳ ነው፣ እንትን ነው፣ ምድር ነው፣ 11 ጣራ ነው። በሂሳቡ ስትሰሩ ማለት ነው። ከቀነሰ ግን ሰየው። ይሄን ግን ምንድን ነው፣ ይህንን ለማሳካት ምን መሰራት አለበት የሚለው ነው important። And እስካሁን ያሉት ነገሮች ምንድን ናቸው የሚለው ማለት ነው። አንደኛ ኢሳያስ አፈወርቂ እያለ፣ እንግዲህ ያው ወደ ዝርዝር ግባ ካላችሁኝ ልግባሽ። ኢሳያስ አፈወርቂ በህይወትና በስልጣን እያለ ይሳካል ብዬ አላምንም እኔ። So አንዱ important point ሻቢያ ሊኖር ይችላል። ሻቢያ ሊኖር ይችላል። ሻቢያ ያለ ኢሳያስ ከሆነ ይሳካል። ኢሳያስ ከሻቢያ ጋር ግን ካለ አይሳካም። ሻቢያ ከተወገደ እሰየው። Smooth የማስበው ምንድን ነው፣ ለምሳሌ ኤርትራውያን ትክክል ነው ኢትዮጵያ የተደረገው ነገር ኢፍትሐዊ ነው ብለው የሚያስቡበት ነው እያልክ ያነሳው። The same ሶማሊላንድ፣ ሌላም ሌላም ሊሆን ይችላል። ይሄ ዝም ብሎ በእንትን ሳይሆን በተገቢነት አምነውበት፣ እኔ የማስበው by the way በማመን ደረጃ አምነውበት ነው እያልኩ ያለሁት። በጦርነት ምናምን አለም። ጦርነትማ እኔ እንደማልደግፍ ታውቃላችሁ። So ሰዎች realize አድርገው ልክ ነው ኢትዮጵያ መጎዳት የለባትም፣ የባህር በር ያጣችበት ነገር ኢፍትሐዊ ነው፣ ተፈጥሮንም ስንመለከተው ኢፍትሐዊነቱ ግልጽ ነው። ህወሓት የሚባል ስልጣንና ምናምን የሌለው አካል ነው የሰጠው፣ ተገቢ አይደለም ብሎ የሚያስብ መንግስት ሲመጣ ማለት ነው። ስለዚህ ለእኔ ለኤርሚያስ የኢሳያስ አፈወርቂ መወገድ ግድ ነው። ፖሊሲውንም ይቀይራል ብዬ ስለማላምን ማለት ነው። የፖሊሲ ለውጥ ኢሳያስ ያደርጋል ብዬ አላምንም። Of course ኢሳያስ እንዲወገድ ህወሓት መመታት አለበት። At the same time አያችሁ፣ ኢሳያስን ብቻ አታስቡ። በነገራችን ላይ ብዙ ስህተት የማየው ከኢሳያስ ጋር ብቻ ነው ልታጣብቁት ምት ነው። በሀገር ውስጥም ኢሳያስ እንዲወገድ የፈለገ ሰው ህወሓት መመታት አለበት። ሰው ህወሓትን መትቶ ፍርክስክሱን ማውጣት ያስፈልጋል። TPLF ን ኢትዮጵያ የባህር በር እንድታገኝ ህወሓት ነው መጀመሪያ መሰበር ያለበት፣ ስብርብሩ መውጣት ያለበት። እኔ ሰው ይገደል ምናምን አይደለም። አሁንም ሌላ ውስጥ እንዳትወስዱ please። የሻቢያ ቋሚ ጠበቃ ከባህር በር አንጻር ቋሚ ጠበቃው ህወሓት ነው። የተወሰነ እንትናም ሲናገር የሰማሁት መሰለኝ። ህወሓት ነው leverage ኡ።
በረከትም ሲያነሳው ሰምቻለሁ። እኔ የምጽፈውም ላይ አንዱ የጻፍኩት እሱ ነው። ህልማችን ኢሳያስን ማስወገድ ወይ ኢሳያስ ምናምን ብቻ አይደለም። ስለ ባህር በር የምናስብ ከሆነ ከኢሳያስ ያልተናነሰ ደንቃራው ህወሓት ነው። So አንዱ መመለስ ያለባችሁ እዚህ የተደናገጣችሁ ሰዎች፣ 6 ዓመት ስል 11 ዓመት ስል የተደናገጣችሁ ሰዎች ህወሓት መቼ ተመቶ ያልቃል የሚለው ነው። Politically ነው ያነሳሁት፣ እንደ ሰው አይደለም። አሁን እንደሚፈረካከሰው የተፈረካከሰ ነው ህወሓት። ዛሬ እንደምሰማው ከ10 ምናምን በላይ ፓርቲዎች ትግራይ ውስጥ ተፈጥረዋል። አንድ እንኳን መፍጠር ህመም የሆነበት አካል 10 ምናምን ፓርቲ ትግራይ ውስጥ እየመጣበት ነው። So በተፈጥሮ ተፈረካክሶ በተፈጥሮ የሚያልቀው ግን ቢያንስ 6 ዓመት ይፈጃል ብዬ ስለማምን so ለእኔ እንደ አንዳንዶች እንደምታስቡት ከኢሳያስና ከኢሳያስ ጋር ብቻ አይደለም ማያይዘው የባህር በር ጥያቄ ነው። Access to the sea ከህወሓት ህልውና ጋርም ነው ማያይዘው። ህወሓት የኢትዮጵያ የባህር በር የማግኘት ደንቃራ ዋነኛው ደንቃራ ነው። ተሰልፎም ሊመታን ይችላል። በአጋጣሚ ጦርነት ቢከሰት የህወሓት ሰዎች ለባህር በሩ ብቻ ተሰልፈው ይመቱናል። አትጠራጠሩ በሱ። ይሄ ኃይል መዳከም አለበት፣ መሰበር አለበት ማለት ነው። So calculation ኔ ከኢሳያስ ጋር ብቻ የተያያዘ አይደለም። ኢሳያስ ብዙ ርቀት የሚሄድ አይመስለኝም።
እኔ ይኸውልህ የኢሳያስን ትንተና ዝም ብለህ ስማው። ከዛ ደግሞ ያው እቺ ሀገር አሰብን በመጠየቋ የሚናደዱ ኢትዮጵያውያን አሉ። በተለይ ሚዲያው ላይ ሰማቸው። ከዛ የራሱን የኢሳያስን ትንተና ነው የሚያወሩት። ከዛ ዱባይ ነች፣ ዱባይ እንዲያርጎ ማለት ዩናይትድ አረብ ኤምሬትስ መታ እሷ ወደሚያዝ ስለምትፈልግ ምናምን ይለዋል። ከዛ እሺ ስትል ኢትዮጵያ ከዱባይ ጋር ከምናምን ነው ከዩናይትድ አረብ ኤምሬትስ ጋር የሰራች የእነሱ ተላላኪ ብሎ በሰከንድ ውስጥ ኢሳያስ ከሳውዲ አረቢያ ጋር መስራቱን
Sorry፣ ይሄ አይደለም፣ ይሄኛውን ላሰማችሁ።
እኮ የሚዝቡ ድርድር ነው የሚሆነው። በውስጥም ድርድሮች ምናምን ይኖራሉ። ግን ሊሆን የሚችለው ለእኔ ገምት ካልከኝ በቅርቡ የኢሳያስ መንግስት ይወድቃል ይወድቃል። ያ መሆኑ ደግሞ እንዳልኩ ኤርትራን ዕጣ ፈንታ ቀጣይ በሚመጣው ወይም ደግሞ እሱን በጣለው አካል በውስጥም ድርድሮች ምናምን ይኖራሉ። ግን ሊሆን የሚችለው ለእኔ ገምት ካልከኝ በቅርቡ የኢሳያስ መንግስት ይወድቃል ይወድቃል። ያ መሆኑ ደግሞ እንዳልኩ ኤርትራን ዕጣ ፈንታ ቀጣይ በሚመጣው ወይም ደግሞ እሱን በጣለው አካል እንዲወሰን ነው የሚያደርገው እና ኤርትራ ላይ አንዳንድ የሆኑ ቀውሶችን ምናምን happen ሊያደርጉ ይችላሉ። ከዚህኛው side ብቻ ሳይሆን በራሱም እና ደግሞ እንትንም ልትሚያ ውስጥ የገባው እሱ ከዝም ብሎ ከኢትዮጵያ ጋር ብቻም አይደለም።
በራሱ
አሁን ቅድም ባለፈው እንዳለ boldly አሜሪካ ምናምን እስራኤል ብሎ ዘረዘራቸው እኮ የተጣላቸው።
የሚገርም ነው እሱ።
ማለት ምን ያልተጣላውን ቢጠቅስ እኮ ነው የሚቀል። ይሄ ራሱ ልክ አይደለም እና እንትን ነው ያን ያህል እኔ ከባድ አድርጌ አላየውም ማካሄዱን እና ከዛ በኋላ የኢትዮጵያ የምትሄድባቸው መንገዶች ነው የሚወስኑት።
አዎ፣ ጂኦፖለቲክሱ ለለውጥ ቅርብ ነው። አሁን
ለለውጥ በጣም ቅርብ ነው። በጣም vulnerable ነው። እንዳልኩ negatively flow አድርጎ ወደዚህኛው side መጥቷል። መንግስት ደግሞ የራሱን ውስጥ ለውስጥ የሚሰራቸው ስራዎች ይኖራሉ ብዬ ገምታለሁ። በዚህ ደረጃ የሆኑ ነገሮች ሳይሰሩ boldly ተመቶ ስለማይወራ ከዛ ይህን ሁሉ ይጋብዘዋል ሁኔታዎቹን በጠቅላላ።
ኤርትራ ነገ ወይ ዛሬ የሚሆን አይታወቅም።
አይታወቅም።
Anything could happen በማንኛውም ጊዜ። ስለዚህ ሱዳን የፈረሰ ሀገር፣ ሶማሌ እንደዛ፣ ኤርትራ ተጨምራ ቀውስ እንዲፈጠር ብዙ አካላት አይፈልጉም።
Politically ም fragile ነው።
Fragile ነው። ስለዚህ ቢያንስ ጠንካራ መንግስት ኢትዮጵያ ውስጥ ያለን ጠንካራ መንግስት ኖሮ አካባቢው manage እንዲያደርግ የብዙዎች አካላት ፍላጎት እንደሚሆን መገመት ቀላል ነው።
ይሄ የብዙ ሰዎች የብዙ አካላት ፍላጎት ደግሞ ያው ኢትዮጵያንም ፍላጎት ያማከለ ሊሆን ግድ ነው።
እና እንደዛ ነው የሚመስለኝ።
የሱዳን ዕጣ ፈንታ ምን ይመስልሃል?
ሱዳን እንደነገርኩ
Very important በረከት የሚያነሳው ለማግኘት ሞክራለሁ እንዳልኩት። የኢሳያስ መወገድ ሩቅ አይደለም። Already ተቦርቡሮ ተሸርሽሮ ያለቀ ነው። ብዙ ጊዜም ነግሬያችኋለሁ። የአመታት እድሜ ነው ያለው። So የኢሳያስ መውደቅ ይኖራል። የኢሳያስን እድሜ የሚቀጥሉት እነማን ናቸው ነው ጥያቄው። በጣም መነጋገር ካለብን የኔን መጀመሪያ እንትኔን ሀሳቤን በደንብ ያዙና ኢሳያስ አፈወርቂ ባለበት የኢትዮጵያ ህልም አይሳካም ብዬ ነው ማምነው ብያችኋለሁ። እሱን አስምሩልኝ በደንብ። ከሱ ቀጥሎ ነው ኢሳያስ ባለበት ከሚለው even እኔ ኢሳያስ ጠፍቶ ሻቢያ እንኳን ቢኖር የመሳካት እድል አለው ብዬ ስለማምን ነው። ሻቢያ ድርጅቱ ማለት ነው። ስለዚህ የኢሳያስ እድሜ እንዳያጥር የሚያደርገው ማን ነው ብለን ስንጠይቅ የኢሳያስ እድሜ እንዳያጥር የሚያደርገው አንደኛው ህወሓት ነው። በተለይ ከምን ጋር ተያይዞ? ከባህር በር ጋር ተያይዞ ኢትዮጵያ የባህር በር እንዳታገኝ ሆን ብሎ ጥቁር አሻራ ጥሎ ሄዷል። እንዲመለስም አይፈልግም። ያ ጥቁር አሻራ እንደ ጥቁር እንደሆነ እንደ ጠቆረ እንዲቀር ነው የሚፈልገው ህወሓት። ምክንያቱም ነገ ከነገ ወዲያ ያለው መንግስት ወደ ባህር በር ማግኘት ከቻለ በቃ ምንም ነገር ምን ያህል ባንዳ እንደነበረ TPLF ይታይበታል። ስለዚህ ለኢትዮጵያ ባህር በር ማግኘት ከኢሳያስ በላይ ደንቃራው TPLF ነው። ይህን ነው እየነገርኳቸው ያለሁት። በረከትም ያነሳ ያለው እሱ ነው። አንዳንዶቹ በድፍረት ወጥተው ኢትዮጵያ ወደ ባህር በር ሄዳለሁ ብትል ከሻቢያ ጋር ተሰልፈን እንወጋታለን እኮ ሲሉ ሰምታችኋል። ከባዶ የመነጨ እንዳይመስላችሁ። Because TPLF የተደራጀው በመሰረቱ ኢትዮጵያን የባህር በር ለማሳጣት ነው። የግብፅ ተልእኮ ነው። ድርሽ እንዳትል ኢትዮጵያ ነው የባህር በር የተፈለገው። So ሻቢያን ማስወገድ ወይም ኢሳያስን ማስወገድ በራሱ ብቻ በቂ አይደለም ማለት ነው። በአንድ በኩል ሻቢያ እንዳይወገድ እድሜ እንዲረዝም የሚያደርገው TPLF ነው። በሌላ በኩል TPLF በምንም ተአምር ኢትዮጵያ የባህር በር እንዲኖራት አይፈልግም። ስለዚህ ነው 6 ዓመት ያነሳሁት። ስለዚህ ነው 11 ዓመት ያነሳሁት። ትግላችን በዋናነት የውስጥ ትግል ስለሆነ ማለት ነው። በውስጣችን ያለ ትግል ነው። በውስጣችን ያለ ባንዳ ኃይል ስላለ ነው። አንደኛው ይሄ ነው፣ TPLF ነው። ሁለተኛው TPLF ያሰማራቸው እንትን ሻቢያ ያሰማራቸው ባንዳዎች ናቸው። ሁለተኛው አደጋ የውስጥ አሁን ፋኖ የምትለው፣ የአንዲ ልጆች የምትላቸው፣ የኦሮሞ ነጻነት ሰራዊት በሚል ሸኔ የሚባለው የውስጥ ኃይል ነው። ሌላኛው አደጋ ሰው የኢትዮጵያ ታሪካዊ ጠላቶች ኢትዮጵያ access to the sea እንዳትሄድ የሚያደርገው ሁለተኛው የውስጥህ ነው። የውስጥ ሰዎች ናቸው ያን የሚያደርጉት። ከታሪካዊ ጠላቶቻችን ጋር አብረው ተቀናጅተው የሚሰሩ መሳሪያ የሚቀበሉ፣ አደጋ የሚፈጥሩ ማለት ነው። ከባድ የሚያደርገው 6 ዓመት 11 ዓመት ያደረኩት ለዛ ነው። የውስጣችን ትግል ስለሆነ ነው።
ታሪካዊ ጠላት አላት። በመሆኑም ምክንያት የኛ ታሪካዊ ጠላት ወደኛ ሀገር የሚልከው ታሪካዊ ጠላት አላት። የኢትዮጵያ ታሪካዊ ጠላት conventional ውጊያ አድርጎ ኢትዮጵያን መገዳደር እንደማይችል አሁን ያውቃል። በመሆኑም ምክንያት የኛ ታሪካዊ ጠላት ወደኛ ሀገር የሚልከው proxy war ነው። የተልእኮ ጦርነት ነው የሚልከው እና ይሄ የተልእኮ ጦርነት ሲላክ ደግሞ ሁለት ነገሮችን በማየት ነው። አንደኛ ርካሽ ነው ብሎ ያምናሉ። በመሆኑም ምክንያት ከተቻለ ትናንሽ ኢትዮጵያዎችን መፍጠር፣ ካልተቻለ ደግሞ ደካማ፣ ስለራሷ መናገር የማትችል፣ resource ኧን የማትጠቀም፣ በቀላሉ እጇን የምትሰጥ ልፍስፍስ ሀገር እንድትኖር ፈልገው ነው። በጣም በጀት መድበው strategically አልመው ነው የሚሰሩት። አሁን እኔ በቃል አልዝቤ እንደምናገረው አይደለም። ይሄ ደግሞ ረጅም ጊዜ ያስቆጠረ ነው። ስለዚህ በዚህ ምክንያት ይሄንን ጠላት ይልካሉ። ይሄ ጠላት ደግሞ ኢትዮጵያ ውስጥ ይሄን ስራ ሲሰራ የተወሰነ analysis ይሰራሉ። ይሄን ሲሰሩ ምንድን ነው የሚያዩት? እንደ fertile condition ኢትዮጵያ ውስጥ አለ ብሎ የሚያስቡት አንደኛ ኢትዮጵያ ውስጥ ያለ ድህነት በተነጻጻሪ ይሄን ነገር የሚያባብስ፣ ለዚህ ነገር fertile condition እንደሚፈጥር ያስባሉ። ማለትም easily ሰዎችን በትንሽ ገንዘብ ገዝተህ ጠመንጃ አስታጥቀህ ሚሊሻ ልታደርግ ትችላለህ። ይሄንን ያያሉ። ለእኛ ኩራት ነው የምንለውን የብሔር ብሔረሰብ እና ብዝሃነታችንም ራሱ እንደ opportunity ይጠቀሙበታል። የሃይማኖት ነፃነትን ለሌላ negative ነገር ለመጠቀም ይሰሩበታል። ኋላ ቀርነቱና የእውቀት ጉድለትም like ስለ security ያለን awareness፣ ህብረተሰባችን ስለ ሰላም፣ ስለ ደህንነት ያለው የ awareness ችግርን እንደ ጥሩ ነገር ይጠቀሙበታል እና ይሄን አድርገው በጀት መድበው ሚሊሻ case ሰጥተውት ያሰልፋሉ። ሚሊሻ ደግሞ በዚህ ሀገር የተለመደውና እንደ ባህልም የተወሰደው ምንድን ነው? ጠመንጃ ተሸክሞ ጫካ ገብቶ ህዝብን ማሰቃየት ነው። ለእኛ ለመከላከያ ሰራዊት ደግሞ ይሄንን ነገር በ military instrument መቀልበስ ግዴታችን ነው፣ ኃላፊነት አለብን። በዲፕሎማሲ የሚሰራ ነገር አይደለም። ይሄ የሚሊሻ ዲፕሎማሲ አያውቅም። በርካታ ጊዜ ተለምነውም ተጠይቀውም ምን እንደሚጠይቁ እንኳን የማያውቁ፣ የፖለቲካ objective የሌላቸው፣ አንድነት የሌላቸው፣ የማይስማሙ፣ እርስ በራሳቸው የሚቃቃሩ፣ ዝም ብለው ህብረተሰቡን ለማሰቃየት ኢትዮጵያ ውስጥ ተበትነው ሰላም የሚያደፈርሱ እንጂ እዚህ ግባ የሚባል የፖለቲካ objective ኖሯቸው ከመንግስት ጋር ተደራድረው በዲፕሎማሲ የሚፈታ አይነት atmosphere የሚፈጥሩ አይደሉም። በመሆኑም ምክንያት የሚኖረው ምንድን ነው? ይሄንን ችግር በ military instrument መፍታት ነው የሚሆነው ማለት ነው። ይሄንን ስንፈታ በጸረ ሽምቅ ውጊያ ውስጥ ትልቁ challenge የሚሆነው ህዝቡን ከጠላት መለየት ነው። ረጅም ጊዜ የሚፈጀው ህዝብ ከጠላት መለየት ረጅም ጊዜ ለምንድን ነው የሚፈጀው? እኛ ኃላፊነት ያለብን መንግስት ነን። ህዝባችን ላይ አላስፈላጊ ተጽዕኖ አናደርስም። ሰራዊታችን ዲስፕሊን የሆነ ሰራዊት ነው። በዚህም ምክንያት ጠላትን ከህዝብ ለይቶ ለመምታት የሚከፍለውን ዋጋ ሁሉ ከፍሎ ነው ጠላትን የሚመታው እንጂ በጅምላ የሚያደርገው ነገር የለም። ይሄ ደግሞ ጊዜ ይፈጃል። ይሄ ጊዜ ሲፈጅ ደግሞ ምንድን ይሉናል? እናንተ ጦርነት ውስጥ ረጅም ጊዜ ቆያችሁ ይሉናል። ስለዚህ ረጅም ጊዜ ጦርነት ውስጥ የምንቆየው በዚህ ምክንያት ነው።
ራሱ ጦርነት ውስጥ የምንገባውም ኢትዮጵያ ጦርነት ናፋቂ ስለሆነች ሳይሆን፣ ጦርነት ስለምናፍቅ ሳይሆን እንዲህ አይነት ተግዳሮት ስላለብን ነው። ስለዚህ እዛው ሳለ እንዲህ አይነት ተጽዕኖ የሚፈጥሩብንን ታሪካዊ ጠላቶቻችንን ኃይል ትሉ ይገባል። በተጨማሪም ደግሞ conflict ውስጥ የምንቆየው ኃላፊነት ስላለብን ወደ ውጊያ ባንገባና ይህንን በ military instrument ባንቀለብስ survival issue ሆኖ ይመጣል፣ ሀገር ይበተናል። So this must ለኛ ይሄ mandate ኣችን ነው። ይህንን ደግሞ ስናደርግ ጊዜ መፈለጋችን ከህዝባችን ደህንነት ጋር እና ይህንን ፍትሐዊ የሆነ ጦርነት፣ ፍትሐዊ ነው by the way፣ የሀገርን የህልውና ጉዳይ ተግዳሮት የሚፈጥርበት አይነት ውጊያ ውስጥ ገብተህ መዋጋት ፍትሐዊ ነው። ይህንን ፍትሐዊ የሆነ የ military instrument apply የማድረግ ጉዳያችንን ለምን እንደሚዘገይ መረዳት አለባችሁ ብለን በዚህ ላይ ተግባብተን እንደውም አሁን አሁን ለምን ቶሎ አትጨርሱም፣ ጥሩ እየሄዳችሁ ነው፣ አንዳንዴ መረጃ ይሰጡናል። እንደውም እዚህ ጋር ደርሳችኋል፣ እንዲህ አድርጋችኋል፣ ምን ብለው እኛ የምናውቀውን ነገር መልሰው ይሰጡናል። እና ይሄ ስራ ተሰርተዋል በዚህ ዓመት።
ይሄ ነው ዋናው ነጥብ። አንዱ የ6 እና የ11 ዓመት issue ሳነሳላችሁ አንዱ የውስጣችን ጉዳይ ነው። ከውስጣችን ጋር የተያያዘ ነው። ዋናው ትግል ያለው ውስጣችን ነው። የኢትዮጵያ የባህር በር የማግኘት ጉዳይ አይናቸውን ደም ያለበሰው የውስጣችን ኃይሎች ናቸው። ኢትዮጵያ ነገ የሚገነጠሉ ሊሆን ይችላሉ፣ ወይም እኔ ስልጣን ላይ ለምን አልተቀመጥኩም ሊሆን ይችላል፣ ወይም ጭሬ ልበት ነው ምንም እቅድ የሌላቸው የአማራ ጽንፈኛው ሊሆን ይችላል፣ ያኛው ኦሮሞና የትግራይ ጽንፈኛው። So አደጋው የሚመነጨው ከነዚህ ነው፣ ዲፕሎማሲው ላይ አይደለም። ያ አደጋ አይደለም እያልኩ አይደለም። So እነዚህ ታሪካዊ ጠላቶች ድህነታችንን ቁጥር አንድ፣ አብዛሃነታችንን፣ እኛ አብዛሃ ነው የምንለው በደንብ ካልተያዘ እሳትም ይሁን ክብሪትም ይሁን ብሔረሰብ ብሔር ምናምን የሚባለው በደንብ ካልተያዘ ማቀጣጠያ ክብሪት የሚሆን፣ የሃይማኖት እኩል እንትኑን ስብጥራችንን ብዙ ጊዜ የምነግራችሁ የአክሊስ ተረከዝ የምለው እሱን ለመጠቀም ይሄዳሉ። ድህነታችንን ይጠቀማሉ። ኋላ ቀርነታችንን ይጠቀማሉ። ታሪካዊ ጠላት ግን በምን ነው የሚጠቀሙት? በውክልና ጦርነት proxy war ነው የሚጠቀሙት። ስለዚህ የኢትዮጵያ የባህር በር የማግኘት አደጋ ሲመነጭም እነ ግብጾች እነ ኢሳያስ በራሳቸው ሳይሆን በዋናነት በውስጣችን ውስጥ ባሉ ተላላኪዎች ነው challenge የሚፈጥሩት። በውስጣችን ባሉ ባንዳዎች ነው ይሄ የሚፈጠረው። ባህር በር የማግኘት ነገር እንደሌለብን እኮ ነው የሚነግሩን። አይ ቅድም ወደ አነሳው ልምጣ። የእንትና የመሬት ፍላጎት ነው የምን ፍላጎት ነው ምናምን ኢትዮጵያ የባህር በር እንትን ብላ አይደለም ይሏችኋል እኮ መጥተው ይሏችኋል መጥተው እነዚሁ የኛ ልጆች፣ የኛ ወንድሞች፣ የኛ እህቶች። ጥሩ መልስ ሰጥቷል በረከት። ይሄ መሬት ነው ምናምን ነው ለሚሉት ሰዎች ማለት ነው። ይሄ መሬት ነው ምናምን ሲሏችሁ ግን ምንድን ነው ኢትዮጵያ አያስፈልጋትም እያሉ ነው።
አድንቀው ይነግሩሃል ማለት ነው። እኔ ይኸውልህ የኢሳያስን ትንተና ዝም ብለህ ስማው። ከዛ ደግሞ ያው እቺ ሀገር አሰብን በመጠየቋ የሚናደዱ ኢትዮጵያውያን አሉ። በተለይ ሚዲያው ላይ ሰማቸው። ከዛ የራሱን የኢሳያስን ትንተና ነው የሚያወሩት። እዛ ዱባይ ነች፣ ዱባይ እንዲያርጎ ማለት የዩናይትድ አረብ ኤምሬትስ መታ እሷ ወደሚያዝ ስለምትፈልግ ምናምን ይለዋል። ከዛ እሺ ስትል ኢትዮጵያ ከዱባይ ጋር ከምናምን ነው ከዩናይትድ አረብ ኤምሬትስ ጋር የሰራች የእነሱ ተላላኪ ብሎ በሰከንድ ውስጥ ኢሳያስ ከሳውዲ አረቢያ ጋር መስራቱን አድንቀው ይነግሩሃል ማለት ነው። አረ port power ናቸው ዩናይትድ አረብ ኤምሬቶች። የ port politics የሚባል አለ የመጣ በዚህ በ DP World ምናምን በኩል ያን ቀጠና ተቆጣጥሯል። ኢሳያስ ይሄንን ለ30 ደቂቃ ነው ቁጭ ብሎ ያወራው።
አንድ ዩናይትድ አረብ ኤምሬትስ እንደዚህ ሆኖ እንደዚህ ሆኖ port እነሱ ስለሚፈልጉ ምናምን አለ። በሪፐብሊካን የአሜሪካ የስልጣን ዘመን እኮ አሰብን ለዩናይትድ አረብ ኤምሬትስ ሰጥቶ የድሮን ምናምን ጥቃቶች የተነሱ ወደ የመን ምናምን ይሄዱ ነበረ። የዲሞክራቲክ ፓርቲ ሲቀየር dismantle አድርገው አንስተው ወሰዱ። ሌሎች ለውጦች ስለነበሩ ገብተዋል። ከዛ በኋላ እንዲህ ብለህ እንዴት ነው የምትገመግ? እንዴት ብለህ ነው የምትገመግ? ከዛስ በኋላ ደግሞ እነ ካታር ምናምንን ሌላው የ TPLF አሁን force ብድግ ብሎ እንደዚህ እንደዚህ ለምንድን ነው ከአረብ ሀገር ጋር የምትሰሩት? በቃል አይሉም። ወደ በኋላ transactional politics ነው። ለምንድን ነው ከዩናይትድ አረብ ኤምሬትስ ጋር እንደዚህ እንደዚህ የምትሉት ይልሃል። እንዴ አሁን አልጀዚራ ለምን ይመስላል ስለ ግድቡ negative ነገር የሚያወራው? ኳታር ከ TPLF ጋር ይሰራ ነበር። ምንድን ነው ይሄ ልዩነቱ? አልገባኝ። So አንድ ሰው አካል ያንን አንብቦ read አድርጎ ቦታው ላይ ሲል economically powerful ናቸው ከሌላ ከሁሉ በላይ ግን geographical የሆነ የ port power አላቸው እነሱ። Port ትልቅ ነገር ነው በአሁኑ ሰዓት። መሳሪያን፣ ሎጂስቲክስ፣ ሌሎችም ነገሮችን የምትንቀሳቀስበት ጉሮሮ ማለት ነው። ይህንን ተቆጣጥረዋል በዓለም እነሱ። አብራቸው ስትሰራ የ maritime ምናምን ኢንዱስትሪውን አብረህ ትቆጣጠራለህ። ከሶኮትራ ከምናምን ጀምረህ የዘይላን ምናምን ሀፍተውና በርበራ ብትሄድ፣ ቡልሀርም ነው ምናምን ብትሄድ፣ ቦሳሶ ብትሄድ፣ ሞቃዲሾ ብትሄድ presence አላቸው በጠቅላላ። ይህንን ገምግመህ አይተህ ራስን አስተካክለህ አብረህ ትሰራለህ፣ ትቀጥላለህ። ከዛ በኋላ technologically ደግሞ ፊት በጣም ልንገርህ በጣም ከባዶች ናቸው። Politics ያነባሉ፣ penetrate አድርገዋል።
ኤርትራን የአረብ ሊግ ሀገር አባል ለማድረግ ሲጣጣር፣ አረብኛን ብሔራዊ ቋንቋ ለማድረግ ሲጣጣር፣ ነፃነት በሚባለው ትግል ጊዜ ድፍን Middle Eastern ከኢራቅ እስከ ሶሪያ ከግብፅ እስከ ሊቢያ ሲያሰልፍ ትክክል ነበሩ። ኢትዮጵያ አሁን ይህንን ሁለት ስትከፍለው ትክክል አይደለችም።
የኔ ነጥብ ይሄንን ነው የምልህ። ሁሉም ይኸውልህ አውሮፓና ማነው አውሮፓና አሜሪካ ጭምር የእነዚህን ሰዎች treasury ሰብሮ ለመግባት ማያደርገው ነገር
የማያደርገው ጥረት የለም። Middle East power ነው።
Power።
ከድሮ ጀምሮ ኢትዮጵያ ውስጥ ያሉት መንግስታት የሚወቀሱበት አንዱ ጉዳይ Middle East ን መጥላታቸውና መናቃቸው
ያ ደግሞ ልክ አይደለም።
ለብዙ ስቃይ ዳረገን እኮ። ናይል ስንል ግብጽ ብቻ ነው እንደ ይሄን ያመጣችው?
አይደለም።
እነሱም power አድርጋ ነው።
አይደለም። አሁን ደግሞ more shift አድርጓል። ራሱ እኮ TPLF ጀነራሎች ተክለ ብርሃን ይመስለኛል፣ ተክለ ብርሃን ወልደ አረጋይ ቁጭ ብሎ ሲያወራ ምናምን አዳምጫቸዋለሁኝ። ይሄኛውን ያነበበበት መንገድ አለ። ግን TPLF ም የተበላው እንደዚህ አይነት ስህተት መስራቱ ነው። በነገራችን በቃ ይህንን ነገር በትክክል አድርጎ አልተገነዘበውም፣ አልተረዳውም። እነዛ ደግሞ ጨርሰው ወጥተዋል። አሁን እኛ መምረጥ እንችላለን ከዚህ በኋላ። በተለይ በተለይ አሜሪካ በነዳጅ ራሷን ከቻለች በኋላ።
I think በቂ ነገር ነው ያነሳው። አቡዬ ጥሩ ጥያቄ ስለጠየክ ነው ያቆየሁት። የውስጥ ኃይሎች የህልውና ስጋት ሆነዋል እያልከን ነው ወይ? Confuse አረከኝ አለ። ጥሩ ጥያቄ ነው። የህልውና ስጋት አልሆኑም። እነሱ ነን ብለው ሊሉ ይችላሉ፣ ግን አልሆኑም። ዋነኛ የታሪካዊ ጠላቶቻችን ማስፈጸሚያ መሳሪያዎች ግን ናቸው ነው እያልኩ ያለሁት። ሻዕቢያ፣ ኢሳያስ አፈወርቂ፣ የኤርትራ መንግስት በቀጥታ ጦርነት ሊከፍት የሚችልበት እድል ጠባብ ነው፣ ጠባብ ነው በጣም። ልምምድ አረገ ምናምን ትሰሙ ይሆናል። በምንም ተአምር አሁን ባለው ሁኔታ ኢሳያስ ጦርነት የመክፈት አቅም የለውም። ፍላጎት አለው፣ አቅም የለውም። ተረዳኝ አቡዬ። So ኢሳያስ ዲዛይን የሚያደርገው እንዴት አድርጌ የኢትዮጵያን የውስጥ ኃይሎች ልጠቀማቸው ብሎ ነው የሚያስበው። እያደረገም ያለው እሱን ነው። ዋነኛ የታሪካዊ ጠላታችን የግብፅ መንግስት በቀጥታ ጦርነት አይከፍትም። ለማስፈራራት ባለፈው እንዳነሳችሁት ሶማሌ ጋር ሶማሌ ሄጄ 5,000 ወታደር 10,000 ወታደር ምናምን ምናምን ሊል ይችላል እንጂ ቀጥታ ጦርነት አይከፍትም። ያደረገውም እሱ ነው። The last ያለፉት ዓመታት አስታጥቆ መሳሪያ ሲይዞ አደራጅቶ ነው የሚልከው።
ስለዚህ ቀጣዩ አጀንዳ already የህዳሴ ግድቡ ስለተዘጋ ወደ ሁለተኛው ምዕራፍ ገብተናል። ሁለተኛው ምዕራፍ የ access to the sea ነው። እሱም ላይ ቢሆን አደጋው የሚመነጨው በዋናነት በቀጥታ ከሚመጣ ከታሪካዊ ጠላቶቻችን የሚመጣ ጦርነት ሳይሆን በተዘዋዋሪ መንገድ የሚመጣ proxy የተባለው በእንግሊዝኛ የውክልና ጦርነቱ ነው የሚመጣው። ውክልና ጦርነት ደግሞ በውስጥ ኃይሎች ነው የምትፈጽመው። በውስጥ ኃይሎች ነው። እንገንጠልም ይላል፣ የሆነ ነገርም ይላል። ህወሓትን እያየኸው ነው። ረጎራው ይላል፣ ፋኖን እያየኸው ነው። የሻቢያ ዋና ተላላኪና አስፈጻሚ ሆኗል። ኦነግ ሸኔን እያየኸው ነው። ስለዚህ የኢትዮጵያ የባህር በር ጥያቄ የሚዘገየው ወይም ደግሞ ወደ ተግባር ለመቀየር አንዱ በቀጥታ የግብፅ ወይ የኢሳያስ መንግስት ሳይሆን የውስጥ ኃይላችን ላይ የምንሰራው ስራ ነው። የውስጥ ኃይላችን ላይ ነው የሚልኩት፣ proxy war ነው የሚልኩብን። እሱን ነው ለማንሳት የሞከርኩት። የውክልና ጦርነት ነው ያነሳሁት እንጂ የህልውና ስጋት ስለፈጠሩ አይደለም። በእነሱ በኩል ነው የሚመጡብን ነው እያልኩ ያለሁት። ነገ ከነገ ወዲያም እያደራጁ ያሉት የምታውቀው እኮ ነው። ኢሳያስ ዝም ብሎ አይደለም አመት ሲያከብር ወጥቶ የኦሮሞ ምናምን ብሎ የተናገረው፣ እያደራጀ ነው። ያየው ነው። ሳተላይት ከፍተዋል። ከህወሓት ጋር ታርቋል። ለምን ታረቀ ከህወሓት ጋር? አዳዲሶቹ ድመቶች ለምን አስመራ ሄዱ? ምንድነው እየሰሩ ያሉት? የማይግባቡ የማይነጋገሩ ሰዎች ለምን አብረው ተቀመጡ? ይሄ ሁሉ ፕሮጀክት ስታስበው ከፋኖም ጀምረህ ከኦነግ ሸኔም ጨምረህ ህወሓትን ጨምረህ ስታየው ያቀናጃቸው ሻዕቢያ ነው። የጋራ ዓላማ አይደለም ያቀናጃቸው። ስለዚህ በእነሱ በኩል የሚመጣ ማዘግየት ይኖራል ነው እያልኩ ያለሁት እንጂ የህልውና ስጋት ስለሆኑ አይደለም። ሁለተኛ ፌቨን ያነሳሽው ነው፣ ጥሩ point ነው፣ ሰምቼዋለሁ ነው። መሐመድ ሀሰን ፕሮፌሰር ስላልሽ እነግርሻለሁ። ይሄን ነገር እንደውም እዚሁም ተናግሬው ሊድ ስሰማው ስስቅ ጃን ሜዳን ለምታግል ኤሚሬትስ ኢትዮጵያውያን የባህር በር የሚሉት አይነት ብሎ ነው ያቀረበው። እውነት ነው። አየህ፣ በእነሱ በኩል ነው የሚመጣው፣ በነ መሐመድ ሀሰን በኩል። እኔ ከዚህ በኋላ ፕሮፌሰር አለውም እንዳትሉት ነው የምፈልገው። እንደውም እንድትሉት ከሆነ የአዲስ ኮምፓስ ቤተሰቦች እዛ የሚቀርቡባቸው ሚዲያ ጋር ሂዱና መረጃና ማስረጃህን አምጣ መሐመድ ሀሰን በሉት። እኔን ተማምናችሁ ይህን ጥያቄ ጠይቁ። እኔን ተማምናችሁ የመጨረሻ አጭበርባሪ ውሸታም ነው ያለኝ መረጃ። እሱ ጎረቤቱ ያለ አብሮት የሚኖር ሰው ጋር ነው እየተነጋገርኩት። አጭበርባሪዎች ናቸው። የለውም ፕሮፌሰር የሚባል የለውም። አይደለም ፕሮፌሰር ማስተርስ የለውም። አሁን personal ላወራ አይደለም፣ እየመጡ ፕሮፌሰር ፕሮፌሰር እያሉ ስለሚያታልሉ ነው በነገራችን ላይ። ስለዚህ እንግዳ አድርገው የሚያቀርቧቸው ጋር ስትሄዱ የምትሄዱ ከሆነ የአዲስ ኮምፓስ ቤተሰቦች እንዲህ አይነት ነገር ሰምተህ የት ነው ፕሮፌሰርነት ያገኘኸው? የት ነው ዶክትሬትን የሰራኸው? የት ነው ማስተርስን ያገኘኸው? የት ነው bachelor ን ያገኘ ነው? አምጣ በሉት። አለዛ ደግሞ ያቁም። ስለሚጠቅም ምናምን አይደለም። እንዲህ ያህል በትምህርት በምኑ የሚዋሽ ሰው ነው ዛሬ ፕሮፌሰር እየተባለ እየተነገረለት ያለ። ምን ታስተምረህ ማ ፕሮፌሰር ብሎ ነው? Because ትንተና ሲሰጥ የኢትዮጵያ የሆነ ፕሮፌሰር ሰጠ ተብሎ በእንግሊዝኛ ሲገለበጥ ስላየው ነው። ኢትዮጵያዊ ፕሮፌሰር እንዲህ አለ ተብሎ ማለት ነው። ስለዚህ bring your ፕሮፌሰርነት፣ ዲግሪህንም masters ህንም PhD ንም ማለት ነው። ይህንን አጭር ስላነሳሽውና ፌቨን ስለጻፍሽ ነው ያነሳሁት። የሆነ ሆኖ ግን እነዚህ ኃይሎች የሚጠቀሙት በዋናነት እነዚህን ነው። ለኢሳያስ ሲሆን በረከት እንዳነሳው ከሳውዲ አረቢያ ጋር እኮ ተገናኘ፣ ከምናምን ጋር ተገናኘ፣ ከአሜሪካ መንግስት ከትራምፕ ጋር ተገናኘ፣ ይሄ ነው እኮ ምናምን ይሏቸዋል። ከትራምፕ ጋር ኢሳያስ አፈወርቂ ተገናኘ፣ ወደ ደብዳቤ ተጻጻፉ ነው ምናምን ብሎ እንዴት breaking እንዳደረጉት አይታችኋል። ሳውዲ እኮ ጋር ሄደ መልእክት ልኳል፣ እሱም ሄደ ጠራችሁ ሳውዲ ምናምን ሰምታችኋል። Okay፣ እውነቱን ነው። በረከት ጥሩ ጥያቄ ነው ያነሳው። ሳውዲ ኢሳያስን ሲጠራ ትክክል ከሆነ ኢትዮጵያ ኤሜሬትን በመጥራቷ ለምንድን ነው የሚያብዱት? ለምንድን ነው የኢትዮጵያ ሲሆን ስህተት እነሱ ሲሆን ትክክል የሚሆነው? ቅድም ያነሳው እንትና የሚያነሳው ጥሩ ሀሳቦች ናቸው። ብሩክ የሚያነሳው ለኤርትራ ሲሆን ለኢሳያስ ሲሆን ወደ አረብ ለመቀላቀል አረብኛ ትምህርት ለማድረግ የስራ ምናምን ችግር የለውም። ለኢትዮጵያ ሲሆን ግን እንዳያችሁት ነው። So አንድ paradigm shift መምጣት ያለበት ነገር አለ። እውነት ነው። በዚህ ከአረቦች ጋር ያለ የጠላት መንፈስ ምናምን በተለይ የተያዘ ነገር መቅረት አለበት። ይሄ ስንወርድ ሲወርድ ሲዋረድ የሰማናቸው ከአረቦች ጋር ከምናምን ጋር ተያይዞ ያለ ነገር I think መለየት ያለብን ማን ነው ታሪካዊ ጠላታችን ከዛ ውስጥ ማን ነው ወዳጃችን፣ ማን ነው neutral የሚለውን የመለየት ስራ መሰራት አለበት። አንድ good lesson ነው ብሩክ ሲያነሳ የሰማው። So ካሉት የአረብ ሀገሮች ውስጥ ማን ወዳጃችን ነው፣ ማን neutral ነው፣ ማን ታሪካዊ ጠላታችን ነው፣ እሱንም መለየት ያስፈልጋል። በድምሩ ጨፍልቆ የዚህ የድሮ የደርግ ጊዜ የነበሩ መፈክሮች ነበሩ አይደል? የ petro dollar ምናምን ምናምን በሙሉ ይሄ የአረብ ሀገሮችን ሙስሊም ጠልነት ምናምን አለ። እሱ ነገር መቀረፍ አለበት፣ መቀረፍ አለበት። So በደንብ መለየት አለብን። Strategize ማድረግ ያስፈልጋል። ማነው ወዳጃችን? ማነው ታሪካዊ ጠላታችን? ምንም ብናደርግ የማንቀይረው ማነው neutral አድርገን በሰጥቶ መቀበል ውስጥ ልናስገባው የምንችለው? ስለዚህ ከዚህ ከሃይማኖት ጋር ተያይዞ ከአረብነት ጋር ተያይዞ ከምናምን ጋር ተያይዞ ያለው I think የውጭ ጉዳይ ፖሊሲያችን እንደ ደርግም እንደምንም መቀየር እንደዛ መታሰብ አለበት ብዬ አላምንም። I think አዲሱ እሱ ነው የሚመስለኝ። ብሩክ እያነሳ ያለው እሱን ስለገባኝ ማለት ነው። So define እናድርግ። ለምሳሌ ኤርትራ መንግስት አሁን ባለው ኢሳያስ አፈወርቂ ታሪካዊ ጠላት ነው። ኢሳያስ ሲወገድ አይሆንም፣ ያልቃል። By the way ኢሳያስ ሲወገድ የኤርትራ መንግስት ታሪካዊ ጠላትነት ያልቃል ብዬ አምናለሁ፣ ተላላኪ ስለሆነ። የግብፅ መንግስት ግን መጣም ሄደ unless አይምሮ ያላቸው እስካልመጡ ድረስ የግብፅ መንግስታት ሁሌም ቢሆን ታሪካዊ ጠላት ሆኖ ነው የሚቀጥሉት ወደ ህሊናቸው እስካልተመለሱ ድረስ። ከዛ አልፈን ግን ሁሉንም የአረብ ሀገራት አንድ ቅርጫት ውስጥ ከተን ሁሉም ጠላቶች ናቸው፣ ሁሉም ምናምን ናቸው ማለት ብዙም ያዋጣ መንገድ አልመሰለኝም። ስለዚህ የሆነ shape ማድረግ፣ strategize ማድረግ፣ የአስተሳሰብ የአመለካከት ለውጥ ማምጣት ያስፈልጋል ብዬ ነው የማስበው። ይሄ አንዱ ትልቅ ቁም ነገር ነው። የሆነ ሆኖ ግን መቼ ይሳካል የሚለው ነገር በዋናነት አሁን እንዳነሳሁት የአመለካከት የአስተሳሰብ ለውጥ መጥቷል። ዛሬ ኢትዮጵያውያን በየቦታው ብትጠይቋቸው፣ የትኛውም ቦታ ብትጠይቋቸው የባህር በር አጀንዳ ዋነኛ አጀንዳቸው ነው። ብዙ ጊዜ የምናገረው ነገር አለ። ዛሬ ሪፖርተር ላይ አንብቤዋለሁ። በዋናነት ጂኒው ከሳጥኑ ወጥቷል። በቃ አለቀ። ማንም ይሄንን ከሳጥን ውስጥ የወጣ ጂኒ አይመልሰውም። ሪፖርተር ላይ ያነበብኳታለች። የነብሩን ጭራ አይዙም፣ ከያዙም አይለቁም። ሰው ከባህር በር ጋር በተያያዘ የነብር ጭራ ተይዟል። የነብሩን ጭራ ይዘህ ደግሞ አትለቀውም። ስለዚህ አሁን ያለንበት ዘመን ከህብረተሰብ አንጻር ከኢትዮጵያውያን አንጻር የነብሩ ጭራ የተያዘበት ወቅት ላይ ነው።
ጂኒው ከሳጥኑ ውስጥ የወጣበት ዘመን ላይ ነን። ማንም መልሶ ወደ ጠርሙሱ አይከተውም። ብልጽግናም መልሶ መክተት አይችልም። ጠቅላይ ሚኒስትሩም መልሰው መክተት አይችሉም። ለፖለቲካ ዓላማ ለምናምን ብለው ማድረግ አይችሉም። አልቋል ያ ዘመን። ቢሆን እንኳን አልቋል። Commitment ኡ ግን በዛ ደረጃ ብቻ አይመስለኝም። ቅድም ሙሉን ስሰማው እንደዛ የቀደመ ፍላጎትና commitment እንዳለ ሰምቻለሁ። ስለዚህ እንደ ማህበረሰብ እኛ ኢትዮጵያውያን፣ የኢትዮጵያ ማህበረሰብ ከዚህ በኋላ የባህር በር አጀንዳ ወደ ጠርሙስ የሚመለስበት ዘመን አክትሟል። ይህን እውነት መቀበል ያስፈልጋል። አክትሟል ያ ዘመን። ህብረተሰባችን ከፖለቲካ ፍጆታ ምናምን በቃ የስንግ ነው የተያዘው፣ የስንግ ተይዟል። Watchdog ኦች ደግሞ ተፈጥረዋል። ሚዲያዎች አለን። ሚዲያዎች ከዚህ አጀንዳ ውልትፍ ቢባል የሚሉም አይመስለኝም። የ legacy ጉዳይ ስለሆነ፣ ቀጣይ legacy ስለሆነ። በእርግጠኝነት ልንገራችሁ፣ በእርግጠኝነት የኢትዮጵያ የግንቦት ወር የሚካሄደው ምርጫ፣ ከ10 ወር በኋላ ወይም ከ9 ወር በኋላ የሚካሄደው ምርጫ ዋነኛ ዋነኛ የፖለቲካ ፓርቲዎች መለያ ነጥብ የባህር በር ጉዳይ ነው። ዋነኛ ስል ሌሎቹ ይረሳሉ እያልኩ አይደለም፣ ማለት ፖለቲካውን ትረዳላችሁ ብዬ ስለማስብ ቁልፉ የኢትዮጵያ ሕዝብ ብልጽግናን ልምረጠው እከሌን ልምረጠው ብሎ ሲያስብ ቁልፍ መለኪያው የባህር በር ነው። በባህር በር ላይ የምትወስደው አቋም፣ እንቅስቃሴ matter ያደርጋል። So ብልጽግና ሳት ብሎት የባህር በር ጥያቄን ተንሸራቶ ወደ መዝገብ ቢመልሰው፣ ወደ ማህደር ቢመልሰው ያልቅለታል ብልጽግና። ስለዚህ የነብሩን ጭራ ይዟል። ጂኒውን ከሳጥን ውስጥ አውጥቶታል። ዋነኛ በስልጣን የመቀጠል፣ በህይወት የመቀጠልና ያለመቀጠል ጉዳይ ይሄ ሆኖ መጥቷል። የዘመኑ የዚህ ዓመት የ2018 የምርጫ መስፈርት ዋነኛ መለኪያ የባህር በር አጀንዳው ነው። በዚህ ላይ የምትወስደው አቋም ነው ወደፊት የሚያመጣህም ወደኋላ የሚወስድህም። Because የህዳሴ ግድብ አለቃ በሱ ላይ የቼክ ጉዳይ ነው። ማን ቼክ ይውሰድ አይውሰድ ነው እሱ። ሰዎች ደግሞ ኢትዮጵያውያን የትላንትኑም ያስባሉ፣ የነገውንም ያስባሉ፣ የዛሬውንም ያስባሉ። ኢትዮጵያውያን ዝም ብሎ አይደለም፣ logical reasoning አለ። ስለዚህ ማን ነው ሊያስፈጽም የሚችለው? ማን ነው ከልቡ የያዘው፣ ከአንጀቱ የያዘው ማን ነው የሚለውን ጥያቄ የኢትዮጵያ ሕዝብ ይጠይቃል። ለተቃዋሚ ፓርቲዎች እየነገርኳቸው ያለሁት ግልጽ መልእክት ነው። የትምህርት ፖሊሲ አይደለም፣ የጤና ፖሊሲ አይደለም፣ የኢኮኖሚ ፖሊሲ አይደለም፣ ወዘተ ወዘተ። እነሱ አያስፈልጉም እያልኩ አይደለም። ገዢው መከራከሪያ ነጥብ ለኢትዮጵያውያን በዚህ ሰዓት የባህር በር ነው። ስለዚህ በህይወት መቆየት ትፈልጋላችሁ አትፈልጉም? በኢትዮጵያ ፖለቲካ ውስጥ ቦታ እንዲኖራችሁ ትፈልጋላችሁ አትፈልጉም? ከባህር በር ጋር ያላችሁን አቋም አስተካክሉ። ልብ ያለው ልብ ይበል። ዛሬ ሳዲቅ የሰጠው መልስ አይቻለሁ። በጣም አመሰግናለሁ ለመልሱ። ከመከላከያ ጋር አያይዘው ያነሳው የእሱ እኮ ልብ ያለው ልብ በል የእሱ አባባል ስለሆነች ነው። እኔም ልዋሰውና ሳዲቅን ልብ ያለው ልብ ይበል። መልካም ቀን።